እሺ፣ ስሜ ጥበቡ ጥላሁን ይባላል። ከዚህ 23 ኪሎ ሜትር ርቀት ላይ ነው ያለውኝ። ሐምሌ 4 ቀን 2009 ዓመተ ምህረት አዲስ አበባ JW Church ሂጄ ነበርና የሄድኩትም ምክንያት አንደኛ እግሬን በጣም አሞኝ መንቀሳቀስ አቅቶኝ በተደጋጋሚ ከፍተኛ ሕክምና ሄጃለሁ፣ ብዙ ብር አውጥቻለሁ። እንደዛም ሆኖ ምንም ለውጥ የለም። የሚወስደው መድኃኒት ራሱ ጨጓራዬን እየጎዳኝ በጣም ተቸግሬ ነበርና ያው ባለቤቴ እዛ መሄድ እንዳለብን፣ ያው JW እኛ ቤት ቁጥር 1 ቲቪ ነው። ቻናላችን ላይ የመጀመሪያ ነው። ቤተሰብ ነን ማለት ነው። ክብር ለጌታ ለኢየሱስ ይሁን። በሱ እግዚአብሔር ይሰራል፣ ደስ ይለናል። ከዚህ የተነሳ ሄድኩኝ። ሄጄ ሐዋርያው እስራኤል ጸለየልኝ። ከሽባነት ነው የተረፍኩት። ይህንንም ልጄን ጠርቶ ባለቤቴን ጠርቶ ከትንሽ ጊዜ በኋላ ልጄና ባለቤቴ እጅህን ይዞ ሽንት ቤት ሲያመላልሱ ነው የሚያየው። ከዚህ ተፈውሰሃል፣ ከዚህ መርገም ተፈውሰሃል አለኝ። እንደዚህ መነጽር አላረኩም ነበር የዛኔ፣ ደመና ስለነበር ኪሴ ውስጥ አድርጌ ነበርና እንደዚሁ አይኔን ደግሞ እያመመኝ በጣም ይቸገር ነበረ። አይኔ ከጥቂት ጊዜ በኋላ እውር ትሆን ነበር አለኝና መርገም ተሰበረ ብሎ ጸለየልኝ፣ ዘይት ሰጠኝ። በዛው መጥቼ ተፈውሻለሁ። ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ይሁን። በዚህ በወንድማችን በእስራኤል ስለሚሰራው ስለ እግዚአብሔር እጅግ አድርጌ አመሰግናለሁ። ብዙዎች ተቃዋሚዎች አሉ፣ ብዙዎች የማይቀበሉ አሉ። ብዙ ሰው ስለተቀበለና ስላልተቀበለ ሳይሆን ቀጥታ ከእግዚአብሔር እየሰማ በትክክል የሚናገር የእግዚአብሔር ሰው ከመሆኑ የተነሳ እኔ ትናንትና በእኛ ምድር ላይ ሲመጣ እጅግ ደስታ ተሰምቶኛል። ምድራችን ትፈወሳለች። ኢየሱስ ጌታ ነው።
በጣም የሚገርም ነው። በሐኪሞች ያቃተው የእግር ህመም አለበት። እሱ ብቻ ሳይሆን አጥንቱን ያራራቀ ሽባ ሊያደርገው የወጣ፣ አንተ ስትጸልይ አጥንቶቹ ከአጥንቶች ጋር ተስማሙ። አይኑ ሊታወር ነበር። የአይን ግርዶሽ ከላዩ ላይ ተነሳ። ዛሬ ሽባነትም የለም፣ እውርነትም የለም። በድል ወጥቼ በድል እገባለሁ ይላል። እባካችሁ ለጌታ ክብር። አጠገብህ ላለው እንዲህ በለው፣ ድንቁ ኢየሱስ በለው፣ ድንቅ ያደርጋል። ይህ ቤት በለው እባክህ የክብር ቤት ነው፣ የተአምራት ቤት ነው። እመኑኝ፣ ዘንድሮ እናንተ ቤት ያልተለመደ እንግዳ ክብር ይሆናል። እናንተ ቤት ላይ ያልተለመደ እንግዳ ክብር ይሆናል። አንድ ሰው ጮሆ ኢየሱስ አይልም ወይ? ከዚህ በላይ ማለት ትችላላችሁ። ኧረ ጩኹና ኢየሱስ በሉ እስኪ። ሃሌሉያ። አጠገብህ ያለው ተረኛው መስካሪ በለው፣ አንተ ነህ፣ ተዘጋጅ በለው። ንካው፣ ነካ አድርገውና ተዘጋጅ በለው። ዘንድሮ በለው በእናንተ ቤት የሐዘን ድንኳን ሳይሆን የምስጋና ድንኳን በለው ይተከላል። ከተማው ላንተ በሆነው ነገር ይነጋገራል።
ክብር ለጌታ ለኢየሱስ ይሁን። የዛኔ ሲመጣ ያው anointing oil ከሐዋርያው እስራኤል ይዤ መጥቼ ነበርና ሰፈር ላይ በተደጋጋሚ እግሩ ቆስሎ ሕክምና እየተደረገለት የማይድን ልጅ ነበረ። አንድ ልጅ ነው እና በጣም ተቸግሮ ቤተሰቡ ሁሉ ተስፋ ከቆረጡ በኋላ ባለቤቴ ናት የተጸለየ ዘይት አለ ያለችና አምጥታ ቀብታ እስከ ዛሬ ተፈውሷል። ሌሎችም ብዙ ብዙ ናቸው በዘይት የሆነው ነገርና እኛ ሰፈር ያው ችግር ሲኖር እኔ ቤት እንዲሄዱ ይነገራል፣ ይቀባሉ፣ ልጆች ሁሉ ይፈወሳሉ። ክብር ለጌታ ለኢየሱስ ይሁን።
ክብር ለኢየሱስ ይሁን። አጠገብህ ያለው ነካ አድርግና አንተ ቤት በለው፣ ሰው ሲመጣ የተጸለየበት anointing oil እንዳይጠፋ። ለምን ቢባል በለው HIV ይቀልጣል፣ ካንሰር ይቀልጣል፣ እውር ይበራል፣ ሽባ ይሰላል። አረ አንድ ሰው ጮሆ ኢየሱስ አይልም ወይ?
የኔ ስም ቡዛዮ እባላለሁ። የመጣሁት ከጊምቦ ወረዳ ነው፣ ከውሹሽ ቀበሌ ማለት ነው። እና በ2013 ዓመተ ምህረት የባጃጅ አደጋ ደርሶብኝ ይሄ እግሬ፣ ግራ እግሬ ተቆርጦ ለሁለት ወጥቶ ነበር። እንደው ስጋ ብቻ ነው የያዘ። ከዛ ወደ ሆስፒታል ጅማ ሄድኩኝ። ጅማ ሄጄ ወደ 2 ወር ምናምን ቆይቼ ከዛ በቀጠሮ ትመላለሳለህ ብሎ ዶክተሩ ሲያዝ ወደ ቤት መጣሁ። መጥቼ በእንትን ማን ነው እየሄድኩ እየመጣሁ ስታከም ነበረ። ከዛ ሌሎቹ አዎ፣ ያኔ ይሄ ብረት በእግር ነው የታሰረ፣ የተሰበረ እግር ማለት ነው። በብረት ከታሰረ በኋላ ከዛ በቀጠሮ የሄድኩ የሄድኩኝ የሄድኩኝ፣ አይ ገና ነው፣ ያንተ እግር አልዳነም ይላሉ። ሲሄድ ያንተ እግር ገና ነው፣ ገና አልዳነም ይላሉ። እንዲህ ያሉ እንዲህ ያሉ ወደ 7 8 ወር እግሬ ላይ ብረት ቆየ። ቆየና እንግዲህ በማን በአንድ ጎን ብቻ ነበር የሚተኛ 8 ወር ሙሉ ማለት ነው። ከዛ በኋላ አንድ ሰው መጣና ለእስራኤል ደውል፣ እኔ የሱን ስልክ እሰጣለሁ አለ። ማን እኔ እንዴት የኔ ስልክ ሊያነሳ ይችላል ብዬ ከሱ ጋር ሲከራከር፣ አይ ሊያነሳ ይችላል፣ ምናልባት ደውል፣ የእግዚአብሔር ነገር አንተ አታውቅም አለ። ከዛ ስልኩን ተቀበልኩኝና ደወልኩ። ደወልኩኝና አነሳ፣ በስሜ ጠራ። በስሜ ጠራኝና ግንቦ ብሎ ጠራ። ግንቦ ምንድን ነው አለ። ግንቦ እኔ የምሰራበት መስሪያ ቤት ነው አልኩት። እዛ ያንተ ባልደረባ በአንተ ላይ አስደግሞ እንዲህ አይነት ማን አደጋ ላይ ወድቀሃል። ከእንደገና ሂደ ማን ነው በቀጠሮ የተመላለስክ ወደ ሆስፒታል ብትመላለስም ሰውዬ ሄዶ ሄዶ እያሳደሰ ስለሆነ ካንሰር ሆኖ እግር ተቆርጦ ሽባ ሆነ እንድትሞት በአንተ ላይ አስደግሟል ብሎ ስሙን ሁሉ ጠርቶ ነገረኝ። እና ይሄን ነገር እግዚአብሔር ገልብጦታል። ከአሁን በኋላ በምትሄደው ቀጠሮ ከእግር ብረት ይወጣል፣ ድነህ በሁለት እግሮች መንቀሳቀስ ትጀምራለህ። እና በአንተ ላይ ያስደገመ ሰው ለአንተ ያስቆፈረ ጉድጓድ ውስጥ ይገባል ብሎ ቃል አወጣኝ። ከዛ በኋላ በቀጠሮ ሲሄድ ያነ እንግዲህ ለእኔ ቀጠሮ ሲሰጡኝ ቀጣይ ወር ከመጣ በኋላ ያንተ እግር እስቲ አይተን ይሄ እግር ወጥቶ ምናልባት እንትን ምል ከሆነ ጀስቶ እናደርጋለን። ከዛ በኋላ ማይቻል ከሆነ የውጭ ብረት አወጥተን የውስጥ ብረት ነው የምናስገባ። ይሄ ብረት ምንም ለአንተ የሆነልህ አይደለም ብለው ነው የተናገሩት። ከዛ በቀጠሮ ሄድኩኝና ከዛ ማን ነው አራጅ ሲያዩ አራጁ ለካ ትክክል ነው እና ያንተ እግር አሁን ብረት ይወጣል፣ ከዛ በኋላ ጀስቶ እናደርጋለን አሉ። አይ ጀስቶ አይሆንም፣ እንዴት እስካሁን ድረስ ደግሞ ትናንትና በብረት ቆየሁ፣ ዛሬ ደግሞ እንዴት ድንጋይ አሸከማለሁ? እና በቃ በውስጤ እንደው እግዚአብሔር በባሪያ አልፈ የተናገርከው እንደው አንተ አልፈ የተናገርከው እንደሆነ ዛሬ ይሄ ብረት ወጥቶ ከእንደገና ድንጋይ ተሸክሜ በዛ ሰፈር መሄድ መታየት የለብኝም፣ ነፃ ሁኜ መሄድ አለብኝ ብዬ እንደው ከእግዚአብሔር ጋር ተወራረድኩኝ። ከዛ በኋላ ያ ብረት ካወጡ በኋላ ጀስቶ ተዘጋጀ። ምን ከተዘጋጀ በኋላ ለአለቃው ደወሉ። እኛ ብረቱን ከእግሩ አወጥተናልና ና እና ይሄ ጀስቶን እንትን ማን ነው ጀስቶ እያና ማን ነው መተህ እግሩን check አድርግና ጀስቶ ይግባ ብሎ ደወሉና ዋና ዶክተሩ መጣና የኔን እግር አንቀሳቅሶ አየ። ኮምፒውተር ውስጥም ገብቶ አየ። እግሩ እኮ ይዟል። በቃ ለምን ጀስቶ ይገባል? ጀስቶ አያስፈልግም፣ እግሩ ድኗል። እና በጥንቃቄ በሁለት ክራንች የተንቀሳቀስክ ትመጣለህ፣ በቀጠሮ ትመላለሳለህ እንጂ አሁን ብረት ይወጣል። ይህን ጀስቶ ውሰዱት አያስፈልግም ብሎ ጀስቶን ይዞ ሄዱት። እኔ ነፃ ሁኜ በሰላም መጣው። ከዛ በኋላ በቀጠሮ ሲሄድ ድኗል። ሁለት ክራንች ጥዬ ይኸው ዝም ብዬ ነው ጉድጓድ ምናምን ላይ ለመሄድ ይችን ብትር ሲምፖል ነው የሚይዘው እና እግዚአብሔርን አመስግኑልኝ።
ክብር ለኢየሱስ ይሁን። እስኪ ጩሁና ድንቁ ኢየሱስ በሉ እስኪ። ድንቅ ያደርጋል። ድገሙና ድንቁ ኢየሱስ በሉ እስኪ። ድንቅ ያደርጋል። ይኸው ስሙ። የሚገርመው ነገር እሱ ወደ ሐዋርያው አልመጣም፣ ግን ወደ ሐዋርያው ስልክ ደወለ። ሲደውል ስሙን ነገረው፣ የገጠመውን አደጋ ነገረው፣ የተሰራበት ምንጩን ነገረው፣ እግሩ እንደማይቆረጥ ነገረው። እንዲቆረጥ የተባለ እግር እንዲወጣ የተባለ አጥንት ከአጥንት ተለያይቶ ነበር። ሐዋርያው ቃል ተናገረኝ። ሆስፒታል ሄድኩኝ፣ እንደዚህ አሉ፣ አሁን ካንተ እግር ብረት ይወጣል፣ ጀሶ ይገባል አሉኝ። አአ ቃል ሰምቻለሁ፣ ሐዋርያው ተናግሮኛል። ይሄ ድንጋይ ተሸክሜ እሄዳለሁ። ትላንት ብረት፣ ዛሬ እንዴት ድንጋይ እሸከማለሁ ሲል ዶክተሮቹ ግራ ገባቸውና ወደ ዋናው ዶክተር ደወሉ። ዋናው ዶክተር መጥቶ እግሩን ነካ ሲያደርግ አጥንት ከአጥንት ጋር ተስማምቷል። አጥንት ከአጥንት ጋር።
ስማ፣ የተሰበረ አጥንት አጥንት ከአጥንት ጋር ለማስማማት ብዙ ዓመት ይፈጃል። የተቀባ ሰው ሲናገር 5 ደቂቃ አይፈጅም። ዛሬ እመኑኝ፣ የእናንተ የተበላሸ፣ የተቆረጠ፣ የደቀቀ ነገር ከዚህ ሰዓት ጀምሮ ይገጣጠማል። አንድ ሰው ጮሆ ኢየሱስ አይልም ወይ? ድገሙና ኢየሱስ በሉ እስኪ። ማን ነው ተረኛ መስካሪ መሆን የሚፈልግ? አለ ወይ? አለ ተረኛ መስካሪ መሆን የሚፈልግ? ማን ነው መስካሪ መሆን የሚፈልግ? ትፈልጋለህ? ትፈልጊያለሽ? እመነኝ፣ በሚቀጥለው ሳምንት አልልም፣ ከነገ ማለዳ ጀምሮ ያንተ ቤት ምስጋና ይፈጥናል። የእናንተ ቤት ምስክርነት ይቸኩላል። እመነኝ፣ እናንተ ቤት ሐዘን ምስጋና ይታወጃል። አንድ ሰው ተረኛ ነኝ ይበል እስኪ። አቤት አቤት! እውነት ትመሰክራላችሁ? ትመሰክሪያለሽ? ትመሰክራላችሁ? እናንተ ቤት ላይ እጅ ባፍ የሚያስጭን ተአምራት ይሆናል። አንድ ሰው ጮሆ ድንቁ ኢየሱስ ይበል እስኪ። ድንቅ ያደርጋል።